ተመልሼ መጥቻለሁ። ተመልሼ ስመጣ ደግሞ የመጣሁት ያው በብሩኬ ንግስት በብሩኬ ቅመም ነው ተመልሼ የመጣሁት። እሷ ማናት ብትሉ እንግዲህ የብሩኬ ንግስት የብሩኬ ቅመም ማናት ካላችሁ ያው ሀይሚ ናት። ሁላችሁም ታውቃላችሁ ማለት ነው። እናንተ ውበት ሲለካ ለካ በሀይሚ ነው። እናንተ ውብ ውብ አበባ መጣች እኮ የኔ ቆንጆ ማለት ነው። ፍክት ብላለኝ መታለች። የኔ ቅመም የኔ መልካም እውነት ሀይሚ በጣም ትንሽ ነው፣ ግን የምታስበው ነገር ደግሞ በጣም ትልቅ ነው ማለት ነው። እና የትንሽ ትልቅ ሀይሚዬ ማለት ነው። ስንወዳት እኮ የዩቱብ ድምቀት ማለት የቲክቶክ ድምቀት የብሩኬ ንግስት እንዴት እንደምታምር ዛሬ ደግሞ አምሮባት ብቅ ብላለች አሸብርቃ ማለት ነው። እና እኔ የገረመኝ ነገር የጸጉሯ ነገር አይታችሁታል እንግዲህ የለቀቀችው ጸጉር። እኔማ በሳቅ ነው የሞትኩት። እውነት በጣም ነው ያሳቀችኝ። በሳቱ በጣም ደብሮ ነበር፣ ድብርብር ብሎኝ ነበር። እንግዲህ ቲክቶክ ሰፈር ጎራ ሀይሚን አየኋት ማለት ነው። እና እንዴት እንደሳኩኝ ማለት ነው። በነገራችን ላይ ሀይሚ artificial ነገሮች አትጠቀምም። ያው የዛሬው ለቪዲዮ ነው ይመስለኛል። በጣም ደስ የሚል ቪዲዮ ነበረ። በጣም ነው ያሳቀችኝ ማለት ነው። እና በጣም ደስ የምትል ልጅ ናት። መልካም ልጅ፣ ቅን ልጅ፣ በጣም ትለያለች። እውነት ልዩ ናት ማለት ነው። እኔ በዚህ አጋጣሚ ሳላደንቃት አላልፍም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን እንዳትረሱኝ ማለት ነው። በቅንነት ለምትሰጡኝ ሁሉ አስተያየት ከልብ አመሰግናለሁ። እንግዲህ ሀይሚዬ ቅመም ዛሬ የብሩኬ ንግስት እንዴት እንዳማረባት ወየው ምን ልብላችሁ በቃ እኔማ ከሷም ነፍሴ ሰው እንደወጣ ነው። እውነት ቀበጥ ለካ ቀበጥ ስትቀብጥ እንዲህ ታምራለች ማለት ነው። የብሩኬ ቀበጥ አይደለች፣ የብሩኬ ንግስት፣ የዩቱቡ ድምቀት፣ የቲክቶክ ድምቀት በቃ የምትለይ ጣፋጭ ልጅ። እና በዚህ አጋጣሚ እውነት ሀይሚ በጣም ነው የምትለየው። በነገራችን ላይ በጣም ትንሽ ልጅ ናት፣ ግን አስተሳሰቧ ደግሞ በጣም ደስ የሚል ነገር የሰው ፍቅር ያላት የሰው ውዴታ ያለው በቃ ለሰው ልጅ እኔ እንጃ ለእኔ ራሱ የምትለኝን የምታወራኝን ነገር በቃ ላምን አልችልም። እውነት እኔን እንደዚህ ነው ወይ የምታወራኝ እያልኩ በጣም መልካም ቅን ልጅ ናት ማለት ነው እውነት እኔ በምን እንደምገልጻት አላቅም። ሀይሚዬ የብሩኬ ንግስት፣ የሚዲያው ድምቀት እና በምን እንግለጥሽ? በቃ እኔ ሀይሚና ብሩኬን በጣም ነው የምወዳቸው። ያው ብዙም ጊዜ ቪዲዮ አልሰራባቸውም። ፈትዋቸው እኔ ስልኬ ላይ አጥቦታል ማለት ትችላላችሁ። በቃ የማንም ሰው ፈቶ እኔም ጠግቤ አስቀምጪው ማለት ነው። እንደው የሚጠፉብኝ ነው የሚመስለኝ። በጣም ነው የምወዳቸውና የዛሬው ደግሞ ይለያል። ስንት መሰላችሁ ደጋግሜ ያየሁት ማለት ነው። ፈትዋ ማለት እሷ ናት እሷ አይደለችም። እንደውም ቲክቶክ ሰፈር የሆነ ቪዲዮ ሲዘዋወር አይቼ እንዴ እቺ ሀይሚ ናት አይደለችም? እኔ ሀይሚ በራሷ ፀጉር እንጂ እንግዲህ እንደዚህ የሚቀጣጠል ነገር ቀጣጥላ ስትመጣ አይቼ አላቅም። እና በወደቀው ነገር ደግሞ በጣም ነው የሳኩት ማለት ነው። የፀጉር ነገር ሆነ። በዚህ አጋጣሚ ትምህርት ሊሆናችሁ ይገባል። አንዳንድ እንደዚህ የሚቀጥሉ ሰዎች የሚቀጥሉት ተጠንቀቁ፣ ጥንቃቄ አድርጉ እናንተ ወርዶ እንዳይወጥቁባችሁ ማለት ነው። ወርዶ እንደሚወጥቋችሁ እንደው እንደሷ ለምሳሌ አሁን እሷ አባባል እንደዛው interview ስትደረጉ ማለት የቀጠላችሁት ፀጉር ወጥቆ ፈተና እኮ ነው መዋረድ ማለት ነው። መዋረድ ማለት ነው እውነት። እና የዛሬ የሀይሚ ቪዲዮ በጣም ነው ያሳቀኝ ማለት ነው። እንግዲህ ቪዲዮ አልተለቀቀም፣ ያው አጭር ቪዲዮ ናት፣ ቲክቶክ ላይ ነው ያየኋት እኔ በጣም ነው ያሳቀኝ ማለት ነው። የገረመኝ ነገር ደግሞ ሀረካቷ ማለት ነው አስተያየቷ ምናምን no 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 ወይ ሀይሚ ቅመም ማለት ነው። በጣም ነው ያሳቀችኝ። እውነት አንዳንዴ ቲክቶክ ሂዶን እንደዚህ ተደባብራችሁ በስራም ይሁን በሆነ ከሆነ ከመዳማችሁ ጋር ተጋጭታችሁ ብቻ ቲክቶክ መንደር ስትሄዱ የሆነ የሚያስቃችሁ ነገር አታጡ ማለት ነው። እኔ በነገራችን ላይ ሲደብረኝና ሲከፋኝ በቃ ወደ comment እና ወደ ቲክቶክ ሰፈር ነው የምንወጣው ማለት ነው። ምክንያቱም እዛ ስለሚያዝናናኝ ነው ማለት።
በጣም ነው የሚያዝናናኝ ማለት ነው። አንዳንድ ነገር አንዳንድ ጊዜ ማለት ነው እውነቴን ነው የምላችሁ የተወሰተው ነገር ሳያስቀኝ የ commentator ኦች ነው የሚያስቁኝ ማለት ነው። እና commentator ኦች የሚጽፉት ነገር ነው የሚያስቁኝ ማለት ነው። እና ዛሬ ደግሞ ሀይሚ ፈታ ዘና አረገችኝ ማለት ነው። ፈታ ዘና አረገችኝ እና ትምህርት ይሆናችኋል ብዬ አስባለሁ። እንግዲህ ለምትቀጥሉ ሰዎች ነው እንደዚህ አይነት ትምህርት ይቅርባችሁ ብላ ያለችው ማለት ነው። ሀይሚዬ በጣም ተመችቶኛል የኔ እናት ቀጥይበት እንግዲህ ድራማ ይቀጥል ማለት ነው። በዚህ ቪዲዮ ቀጥይበት። እውነት በጣም ነው ያሳኩት ማለት ነው። እና በዚህ አጋጣሚ ሀይሚዬ ዛሬ አምሮባት በጣም ውብ ሆና መታለች ማለት ነው። እንግዲህ ቪዲዮ መቼ እንደምትሰራ አላውቅም። ያው ዛሬ አሁን ከቤተሰብ ጋር ትሆናለች ብዬ ተስፋ አደርጋለሁ። እንግዲህ እና በያላችሁበት ሰላም ሁኑልኝ ቤተሰቦቼ። ስለ ሁሉም ነገር ከልብ ነው የማመሰግነው። ለምታበረታቱኝ፣ ጥሩ መጥፎ አመለካከት ለምትሰጡኝ ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሁሌም እንደለመድኩት ደግሞ ሀገራችንን ሰላም አላህ ያድርግልን። እውነት ከሰላም ካለ ሁሉም ነገር ይኖራል ማለት ነው። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። በቅንነት ያው መልካምነት ለራስ ነው አይከፈልበትም ማለት ነው። እና ይህን ቪዲዮ መስራት የፈለኩት ያው ስለ አሳቀችኝ ነው ሀይሚ ማለት ነው። በጣም አስቃኛለች እና ሁላችሁንም ከልብ አመሰግናለሁ።